ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
ስሜ ራሂል መለስ ሲሆን የተማርኩት ህግ ነው። በህግ ከአዲስ አበባ ዩኒቨርሲቲ በ2013 ዓ.ም. የመጀመሪያ ዲግሪ አለኝ። ከዛ በኋላ በህግ ተቀጥሬ ሰርቻለሁ። በሙያዬ ለተወሰነ ጊዜያት በህግ አገልግያለሁ። ቢዝነስን እንኳን ያሰብኩት በጓደኛዬ አማካኝነት ነው። ከቅጥር ወጥተን ወደ ቢዝነስ እንግባ ወደሚል ሀሳብ ከገባን በኋላ ወደ የትኛው የቢዝነስ ዘርፍ እንሰማራ ስንል አብዛኛውን የእሷ ሀሳብ ነው ወደዚህ እንድንገባ። ወደ paper bag የገባነው መጀመሪያ ቢዝነስ ስናስብ ሴክተሮችን ነው መለየት የጀመርነው። የትኛው ሴክተር አሁን ላይ እንትን ነው፣ አዋጭ ነው ወደሚለው። ከዛ እኛ የመረጥነው የ sector manufacturing ነበረ። ማምረት ቢዝነስ ውስጥ ነበር መግባት የፈለግነው። ሌሎች የግብርና አማራጮችን አይተናል። Agro ን ለማየት አስበንበት service ኡንም ምኑንም እንትን ካልን በኋላ፣ በኋላ ላይ የወሰንነው manufacturing ላይ ነበር። Manufacturing በምንመርጥበት ጊዜ ምንም አይነት የ manufacture ልምዱም የለንም፣ እውቀቱም የለንም። ስለዚህ በእውቀት የታገዘ ቢዝነስ ለመስራት ስለፈለግን በዛ ላይ ማን ሊያሰለጥነን ይችላል ወደሚለው ሀሳብ መጣ። Manufacturing ላይ የትኛው ድርጅት የተሻለ እውቀትና ስልጠና ሊሰጠን ይችላል ወደሚል ስንመጣ በኋላ ላይ ወደ አዲስ እይታ ለመምጣት ወሰንን። አዲስ እይታ ከመጣን በኋላ ነው manufacturing service ኡን ስልጠና ከወሰድን በኋላ አዲስ እይታ ላይ ደግሞ የተለያዩ አማራጮችን ነው የሚያሳዩት። አንድ ራስህ የመረጥከውን አይደለም እንትን የሚሉ፣ የተለያየ አማራጮችን በሚያሳዩን ጊዜ ወደ paper manufacturing A4 ወረቀት ወደ ማምረት ቢዝነስ ላይ ራሳችንን more እንትን አደረግን፣ ወሰንን። በኋላ ላይ ግን ካፒታሉ ጊዜውም ትንሽ የ A4 manufacturing ብዙ ነገር cost እንደሚያደርገን አወቅን። ብዙ ነገር cost ያደርጋል ብለን ስናስብ ምንድን ነው አሁን ባለን ካፒታል አቅምና ለጀማሪ መጀመሪያ ወደ ቢዝነሱ ለመግባት በየትኛው አማራጭ እንግባ ስንል ያው ከ paper ጋር ተያያዥ ወደሆኑ ስራዎች ራሳችንን እንትን አለን። ያኛውን ስራ እንትን እስከምንል ድረስ ምን አይነት ስራ እንስራ ስንል እና በኋላ ላይ በአዲስ እይታ አማካኝነት ወደ መጀመሪያ paper bag ኦችን እንትን ብትሉና ራሳችሁ ወደ ቢዝነሱ ብታስገቡ በኋላ ላይ ትልቅ manufacturing ኢንዱስትሪ ውስጥ ለመቀላቀል እንትን ትልቅ በር ይከፍትላችኋል በሚለው ወደዛ ለመግባት ወስነናል።
አቭሬና ሲመሰረት ሰፋ ያለ vision ይዞ ነው እንትን ያለው። ቅድም እንዳልኩ ወደ ወረቀት ማምረት ሂደት እንገባለን በሚል ነው አላ eco friendly የሆኑ ወረቀቶችን ለማምረት ተብሎ መጀመሪያ እንትን የተባለ ነው። አቭሬንዳብ ማለት በጣም simple የሆነ abbreviation ነው። እኔና ጓደኛዬ ራሄልና ሩስ ነን። ኤን silent partner ኣችን ነው እና በዛ ሲመሰረት ወደ paper manufacture ወደፊት ላሰብነው ድርጅትም ሰፋ አድርገን እንትን ያልነው እኔም ነው። አሁን ላይ የምናመርተው እንደ መጀመሪያ የምናመርታቸው paper bag ኦችን ነው። በዋናነት paper bag ኦች በተለያየ size እና በተሻለ quality paper bag ኦችን ከ small፣ medium፣ large፣ XL እያለ በተለያየ size ኣቸው እና በጣም አሁን ላይ market ኡ ላይ አለ ከሚባሉት በተሻለ quality የማምረት ስራ እንሰራለን። ሌሎች ደግሞ የፒዛ box ኦችን፣ የኬክ box ኦችን እንዲሁም ማንኛውም የ packaging እንትኖችን paper ኦችን እናመርታለን። Packaging ስራዎችን እንሰራለን። ስለዚህ ኬክ፣ cookies እንዲሁም ፒዛ box ኦች ወይም ደግሞ የእነሱ ካርቶኖች በሚፈለግበት ጊዜ እነሱን እናቀርባለን፣ በብዛት እናቀርባለን። ለ packaging የሚያስፈልጉ ሳሙና፣ ሻማ እንዲሁም ለተለያየ ለመድኃኒት ሊሆን ይችላል የተለያየ ማሸጊያ material ኦችን እነሱን እናቀርባለን። ወደ ስራው ስንገባ ሰፋ አድርገን ነው ለመጀመሪያ ያሰብነው። እንደ በአነስተኛ ቢዝነስ የሚሰራ ስራ ቢባልም አነስተኛ ሆኖ ሰፋ ያለ ተደራሽነት እንዲሁም ምክንያቱም ሰፋ ያለ stock ይዘን፣ ሰፋ ያለ ቦታ እንዲሁም ሰራተኞች ይዘን ነው ስራ የጀመርነው። ይህም በዋናነት የታሰበው በጣም ደንበኞቻችን አንድን ነገር ሲያዙን በብዛት ለማቅረብ እንድንችል፣ ነገሮች አለቁ የሉም፣ አሁን ላይ ይሄ ነው አቅማችን በሚል የአቅም ውስንነት እንዳይመጣ በማሰብ ነው ነገሮችን ሰፋ አድርገን ሰፋ ባለ ካፒታል የጀመርነው። ስለዚህ ማንኛውም ደንበኛ በሚመጣበት ጊዜ በሚፈልገው መጠን፣ በሚፈልገው quality በአጭር ጊዜ እናቀርባለን ማለት ነው። አቭሬና እንግዲህ በ paper bag ኡም እንዲሁም በ packaging እንትን ሰፋ ብሎ ከዚህ በጣም በተሻለ ሁኔታ የዛሬ 5 ዓመት ሳይሆን ከዛም ባጠረ ጊዜ በጣም ይሰፋል የሚል እንትን አስቀምጠናል። ለራሳችን ያንን ግብ አስቀምጠናል። በጣም ምክንያቱም አሁን ላይ market ኡ ለዛ በጣም የተመቻቸ ነው። Paper bag አሁን ላይ ፌስታልም ከመከልከሉ አንጻር more ወደ market ይመጣል ስለሚባል አሁን ካለው maybe በጣም በብዙ እጥፍ አድጎና ጨምሮ ተደራሽነቱን አስፍቶ ወደ market ኡ የራሱን brand ይዞ ይገባል ብለን እናስባለን። እንዲሁም የዛሬ በአጭር ጊዜ ውስጥ መጀመሪያ እንደጠቀስኩልህ ወደ paper manufacturing እንገባለን ብለን እስካሁን አሁንም እየተንቀሳቀስንበት ነው፣ ጀምረነዋል። ስለዚህ አቭሬንዳም እህት ኩባንያዎች ይኖሩታል ብለን አስበናል። የአንድ ዘርፍ ሆኖ የ paper bag እና packaging ሆኖ ሌሎች እህት ኩባንያዎች ይኖሩታል። የወረቀት ማምረቻም ሌሎች ያሰብናቸውም ስራዎች አሉ። እንደዛ ብቻ ወደ market ኡ ሲቀላቀል አቭሬንዳም ትልቅ የሆነ brand ነው የሚሆነው ብለን እናስባለን።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ።
በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።